አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ከይር ናችሁ? አማን ናችሁ አላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ፣ ከይር ነኝ አለሁ። አልሐምዱሊላህ ከእናንተ ሀሳብ ናፍቆት በስተቀር በጣም ደህና ነኝ አለሁ ማለት ነው። ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። ኢንሻአላህ ይሆናል። ዛሬ ማሳያችሁ ነገር አለ። ዛሬ ማሳያችሁ ነገር እቺ የምታውቁ በ comment ጻፉ፣ በ comment ጻፉ። እቺ ደግሞ ክር አይደለችም፣ ልብስ ናት። እቺ ልብስ ናት። ልብሷ እንዴት እንዳደረግኳት አሳያችኋለሁ ማለት ነው። ምን አይነት ልብስ እንደሆነችም አሳያችኋለሁ ማለት ነው። Like share እያደረጋችሁ አሁን እንዴት እንደምሰራ ተከታተሉ ማለት ነው። እሺ ተከታተሉ። በቃ እኔ እንዴት እንደምሰራ በትርፍ ሰዓቴ ምን እንደምሰራ አሳያችኋለሁ። ይሄ ክር አይደለም። ይሄ የሚሸጥ ክር original ኡ ክር አይደለም፣ ልብስ ነው። ልብስ ነው። እሺ ልብሱ ምን አይነት ልብስ እንደሆነ አሳያችኋለሁ ሌላ ቀን ማለት ነው። እንዴት አድርጌ እንደዚህ እንዳረኩት አሳያችኋለሁ። ትገረማላችሁ። ልብሱ ማለት ነው። እኔ ልብስ አልጥልም፣ የሚቀደድ ልብስ ምናምን አልጥልም ማለት ነው። አሁን እንዴት አድርጌ እንደማረግ እዩኝ ማለት ነው። በደንብ አድርጋችሁ ተከታተሉ። እንደዚህ ነው የሚሰፋው ማለት ነው። ይሄ እጅ ስራ ይባላል። እሺ እጅ ስራ ነው። ይሄ ሁሉ ልብስ ነው። እቺም ልብስ ናት፣ እቺም ልብስ ናት። አሁን ትልቅ ስትሆን አሳያችኋለሁ ማለት ነው። አሁን እንዴት እንደምሰራ እዩኝ ማለት ነው። በደንብ አድርጋችሁ። ልብስ አልጥልም እኔ የተቀደደ ልብስ ምናምን አልጥልም። የተቀደደ ልብስ እራሱ እንትን አለው ማለት ነው። የራሱ ስራ አለው ማለት ነው። ስራ ስላለው እኔ ልብስ አልጥልም ማለት ነው። ልብስ አልጥልም። ልብስ እንዳትጥሉ፣ የራሱ ስራ አለው ማለት ነው። እኔ ይሄ ልብስ ምን አይነት ልብስ እንደሆነ በምን አይነት ምን አይነት ልብሱ ምን አይነት እንደሆነ አሳያችኋለሁ። ይሄ ነጭ ነው። ይሄ ደግሞ እርሳስያ ልብስ ነው። የተቀደደ የሚጣል ልብስ ነው ማለት ነው። የሚጣል ልብስ ነው እንደዚህ ያረኩት ማለት ነው። ግን ክር አይደለም ይሄ። እሺ ክር አይደለም። እስኪ በ comment ጻፉልኝ ማለት ነው። ምን አይነት ሙያ እንዳለኝ አሳያችኋለሁ። ክር አይደለችም እቺ ክር አይደለችም። ወፍራለች ትንሽ እዚህ ጋር ስለወፍረች ነው እንጂ ቆይ አሳያችኋለሁ እንዴት እንደምታድግ አሳያችኋለሁ ማለት ነው። አሳያችኋለሁ በደንብ አድርጌ። በክር ቢሆን አሁን ክር አይመጣም እዚህ ሀገር። ክር ከየት ላምጣ? ክር የለኝም። ግን የተቀደደ ልብስ ነው ማለት ነው። በደንብ አድርጌ እንደምሰፋ አሳያችኋለሁ። ሽራብ እሰፋለሁ፣ የፈለግኩ ነገር እሰፋለሁ በትርፍ ሰዓቴ ማለት ነው። ግን ልብሶቹ አልጥላቸውም፣ የተቀደዱ ልብስ አልጥላቸውም ማለት ነው። መልሼ እንትን ላይ ስራ ላይ አውላቸዋለሁ ማለት ነው። ይሄ ለመሸጥ ሳይሆን ለራሴ ነው፣ የቤቴ ነው ማለት ነው። ለቤቴ ነው የምሰራው። ግን ለመሸጥ በክር ነው የምሰራው። እዚህ ሀገር አይደለም የምሸጠው፣ ሀገር ኢትዮጵያ ነው። ኢትዮጵያ ስገባ ነው የምሸጠው ማለት ነው። አያችሁ፣ በትርፍ ሰዓታችሁ ብዙ ነገር መስራት ትችላላችሁ ማለት ነው። ጎበዝ ከሆናችሁ፣ ጠንካራ ከሆናችሁ፣ ጀግና ከሆናችሁ ዝም ብላችሁ ቪዲዮ መጫን አይደለም። የሆነ ሰው የሚያስተምር ነገር እስኪ አርጉ። ሰው የሚያስተምር ነገር አርጉ። የተቀደደ ልብስ ዛሬ ብዙ ስራ መስራት ይቻላል ማለት ነው። ማለት እኛ ራሳችን ፈጠራ ማውጣት እንችላለን። ጀግና ከሆን፣ ጎበዝ ከሆን የተቀደደ ልብስ ለምን ሼላ ምናምን አትጣሉ ማለት በቃ ግን ያላወቀው ሊያውቀው አይችልም። እኔ ግን ስላወቅኩት የተቀደደ ልብስ አልጥልም ማለት ነው። አሁን ትልቅ ሳረጋት አሳያችኋለሁ ማለት ነው። ትልቅ ሳረጋት ትልቅ ስትሆን ማለት ነው እንዴት እንደምታምራያችሁ። እቺ ልብስ ናት፣ ወላሂ ልብስ ነው። ይሄ ክር አይደለም። ይሄ ክር አይደለም። ማንም ሰው ብታመጡ ክር አይደለም። እሺ ክር አይደለም። የተቀደደ ልብስ ነው። ልብሱ ምን አይነት ልብስ እንደሆነ አሳያችኋለሁ ወደፊት ማለት ነው። እንዴት አድርጌ እንደምትረትረው እንዴት አድርጌ እንደማደርገው አሳያችኋለሁ ማለት ነው። የተቀደደ ሼላ ምናምን እኔ አልጥልም፣ ሲጀመር አልጥልም ማለት ነው። በቃ መልሼ ስራ ላይ አውለዋለሁ ማለት ነው። ፈጠራ ራሴ ነው በራሴ ጊዜ ፈጠራ አመጣዋለሁ ማለት ነው። ክር መግዛት ምናምን እገዛለሁ፣ ችግር የለም። ክርም አሁን አገሬ ስገባ በቲክቶክ ነበረ፣ ግን ክር የለም። አሁን እንደዚህ ነው ይላችኋለሁ። ሉምራሽ አሁን ይቸ ጦንቆ ወፊቷ እኮ ናት፣ ወፊቷ ነው ትቺ እያችሁ በቃ እንደዚህ ነው። እሺ ይሄ አሁን ልብስ ነው። ፈጠራ እንዴት እንደሚሰራ ይሄ ልብስ ነው፣ ልብስ ነው በቃ እንደዚህ አድርጌ ነው ያረኳት። ልብሷ ምን አይነት ልብስ እንደሆነች እንዴት አድርጌ እንደምትረትረው ሌላ ቀን አሳያችኋለሁ፣ ካላመናችሁ ማለት ነው። እና እንደዚህ አድርጋችሁ በትርፍ ሰዓታችሁ ብዙ ነገር አሁን እቺ ዳንቴል ወላሂ ትልቅ ስትሆን አሳያችኋለሁ። Live ላይ ገብቼ እንዳዙ ስሰራ live ላይ ገብቼ ያሳያችኋለሁ ማለት ነው። በክር ቢሆን የተሻለ ነበረ ማለት ነው። እሺ እና እኛ ሀገር ደግሞ ኪሮሽ አለ። ይሄ ደግሞ ኪሮሽ ይባላል። ይሄ ኪሮሽ ነው። ይሄ ኪሮሽ ነው። አያችሁ ዳንቴሏ። እቺ ደግሞ መቀነት ትባላለች። እሺ ቀንስ ማለት ነው። ቀንስ በስምንት ቀንስ ናት። እሺ በስምንት ቀንስ ማለት ነው። መቀነት ትባላለች ስሟ ማለት ነው። ዳንቴሏ ስሟ ማለት ነው። መቀነት ትባላለች። ስለዛ በስምንት ቀንስ ማለት ነው። በስምንት ቀንስ ማለት ላሳያችሁ እንዴ። በስምንት ቀንስ አሁን ማዕዘንዋ ነው። እቺን ማለት ነው። ይሄ እቺ ቅድም አሁን እዩ አንድ ከዚህ ጋር ልጀምርላችሁ። 1 2 3 4 5። ይሄ እቺ ሁለት ቦታ እቺ ከስር ነው የተጀመረ። 1 2 3 4 5 6 7 8 በስምንት ቀንስ ናት። እቺ ከስር የጀመርኳትን ማለት ነው። አያችኋት እንዴት እንደምታምር። እና በትርፍ ሰዓታችሁ እንደዚህ እየሰራችሁ አሁን ክርዋ አመጣለሁ። ቆይ እጄ ላምጣ፣ ቆይ አሳያችኋለሁ። ሌላ ክሩን አመጣለሁ። ይሄም ልብስ ናት አመጣሁ ማለት ነው። አመጣሁኝ። ይሄው ልብስ ነው፣ ወላሂ ልብስ ነው። አያችሁ፣ ይሄ ልብስ ብዙዋችሁ ወይ ልታቁት ትችላላችሁ፣ ልታቁት ትችላላችሁ። እንደዚህ ትቋጥሩታላችሁ ማለት ነው። ሲያልቅባችሁ እንደዚህ ቁጥር ታደርጉታላችሁ። እሺ፣ ከዛ በኋላ ያዝ ነው። አይ አልተቋጠረችም። እንደዚህ ታደርጉና ቁጥር ታደርጓታላችሁ። እቺ ናት እምቢ አለች። እቺ ትንሽ ስለሆነች ነው። እቺ አሁን ልብስ ናት። ልብስ ላትቆ ያሳያችኋለሁ። ይሄው ቁጥር አድርጊያታለሁ። ከዛ በኋላ በልሁዱ ሂዱ ወደፊት፣ በቃ ወደፊት መሄድ ነው። እሺ በቃ ወደፊት መሄድ ነው። በስምንት ቀንስ ናት እቺ። እንደዚህ እያረጋችሁ